ገንዘብ የሌለው ወንድ በአናቱ ይተከል። የኢትዮጵያ ወንዶችን እናገባለን ብላችሁ ያሰባችሁ የኢትዮጵያ ወንዶችን እንዳታገቡ። በተለይ ስደት የሆናችሁ ባንጋሊ ያለ፣ ፓኪስታን ያለ፣ ህንድ አለ፣ ኔፓል ያለ፣ አረብ አለ፣ ፊሊፒኒ አለ። እነዚህ ሁሉ ሀብታም ናቸው፣ ገንዘብ አላቸው። እነሱ ማግባት ይሻላቸዋል። የኢትዮጵያ ወንድ አግብተሽ እዚህ አከሽ ከምትኖሪ ይልቅ ባላችሁበት ሀገር፣ በተለይ ደግሞ ህንዶቹ፣ እነዚህ ባንጋሊዎቹ፣ ፓኪስታኒዎቹ ኢትዮጵያውያኖችን በጣም ነው የሚወዱት፣ በጣም ይወዳሉ። በዛ ላይ ደግሞ የሌላ ሀገር ዜጋ ከማገባ ሙቼ ብቀር ይሻለኛል የምትሉ ሰዎች ማለት ነው፣ እዩዋቸው ህንዶችንና ፓኪስታኒዎቹን እዩዋቸው፣ ሞል ላይ ማለት ነው። ባል ልክ እንደ ሰራተኛ፣ ሚስት ደግሞ ታውቃላችሁ እንደ እመቤት ሁና ነው። ልጇን እንኳን አትይዝም። እሱ ነው ልጅ የሚይዝ። እሷ ሽክ ብላ ቦርሳዋን አንጠልጥላ ጸጉሯን እንደዚህ በትና ልጅ ታቅፎ የሚዞረው ባልዮ ነው። ለሚስት ያላቸው ፍቅር፣ ለሚስት ያላቸው ክብር አያቸው፣ እዩዋቸው፣ እዩዋቸው። በተለይ ህንዶች አቤት ሚስቶቻቸውን እንዴት እንደሚወዱ፣ እንዴት እንደሚንከባከቡ፣ እንዴት እንደሚያከብሩ። እኔ እዚህ ጋር ስናገር promise የገባችሁ እና ደግሞ ባል ያላችሁ ባሎቻችሁን ጥላችሁ ሄዳችሁትና እንደዚህ ምንድነው promise ገብታችሁ የሄዳችሁትን አይደለም። እሱም ደግሞ promise ገብተሽለት የሄድሽው ደግሞ ያንቺን ብር የሚጠብቅ ከሆነ በአናቱ ይተከል። በቃ ሌላ አግቢ እዛው ባለሽበት ሀገር። እዚህ መተሽ አከሽ አመድሽ ወጥቶ ከምትኖሪ ማለት ነው። እውነቴን ነው። መቼም እኔ ሀቅ ስናገር ትሳደባላችሁ። የሆነ ሀቅ የሚናገር ሰው አይወደድም አይደል? ግን እኔ የምነግራችሁ እውነቴን ነው። የእናንተን ብር የሚጠብቁ ሰዎችን አታግቡ። ለምንድነው የምታገቡት? አንቺ የሄድሽው ለለውጥ አይደል እንዴ? መተሽ እንደገና ለወጣለሁ ብለሽ መተሽ እዚህ ድጋሚ መተሽ ታኪያለሽ። ያንቺን ብር ይጠብቃል እሱ፣ ያንቺ ብር ያልቃል። ከዛም በኋላ አብራችሁ ቁጭ ትላላችሁ። ከዛ ያው እንግዲህ ቀዝቃዛው ጦርነት ማለት ነው የሚፈጠረው። እና የምታገቢው ባል ቢያንስ ቢያንስ በቀን 10,000 ብር መኖር አለበት። በወር ደግሞ 50,000 ብር መኖር አለበት። ይሄ ከሌለው ግን በፍጹም በፍጹም እንዳታገቢ። የኢትዮጵያ ወንድ ያሳልፍልኛል ብለሽ፣ ይንከባከበኛል ብለሽ በፍጹም የኢትዮጵያን ወንድ እንዳታገቡ። Chance አላችሁ እናንተ ውጭ ሀገር፣ በተለይ ደግሞ የስደት እህቶቼ ለእናንተ ነው የምመክራችሁ። ብዙ chance አላችሁ። ይቺ እህቴ አሁን ምን አለችኝ? ቲጂዬ ምንድን ላግባ? አንድ promise የገባሁለት ልጅ የወልዳዬ ልጅ አለ። እንደገና እዚህ ደግሞ ፓኪስታኒ በጣም ነው የሚወደኝ፣ ብር ይሰጠኛል ምናምን አለች። እና ስራውም ሀሪፍ ስራ ነው እና ላግባሽ እያለኝ ነው። እና እኔ የምመክርሽ እህቴ እንግዲህ አንቺ ምርጫሽን ራስሽ ታውቂያለሽ። እኔ ግን በምነግርሽ እዚህ ጋር ያለው ብር ላኪልኝ፣ በዓል በመጣ ቁጥር ብር ላኪልኝ እያለኝ ነው ብላለች። ስለዚህ ያ ደግሞ አስበሽዋል፣ ወንድሽን ምንድን ነው በብር ነው የገዛሽው ማለት ነው። ያንን ብር ሳትልኪለት ስትቀሪ ፈነግልሻል። ወደዛ ነው በቃ ብር ወዳላት ነው የሚሄደው። ስለዚህ አጠገብሽ ያለውን ማለቴ እዚህ ፓኪስታን ያልሽውን ብር የሚሰጥሽን አግቢ ነው ምለው፣ እንደኔ አስተያየት ማለት ነው። ማለት አላገባችሁም፣ ባሉ አይደለም ገና promise በቃ ይሆናል አይደለ? በፌስቡክ ተዋውቀው ነው እያወሩ ያሉት። በፌስቡክ ተዋውቃ ብር ትሰጠዋለች። ገባችኋ? በዓል በመጣ ቁጥር ብር ላኪልኝ፣ ሰዓቱ በጠፋ ቁጥር፣ ሰዓቱ በተሰበረ ቁጥር ብር ላኪልኝ እያላት ነው ያለው። ስለዚህ ደግሞ እዚህ ጋር ደግሞ የሚወዳት ልጅ ምንም ግንኙነት የላቸውም። ነገር ግን ደግሞ ብር ይሰጠኛል ምናምን አለች። Cashier ነው፣ ሱቅ ነው የተዋወቁት። Cashier ነው፣ ብር አለው። ስለዚህ ብር ያለውን እንጂ ማግባት ብር የሌለውን አግብተሽ ማከክ የለብሽም። እዚህ መተሽ ማከክ የለብሽም guys። ዝም ብላችሁ ማግባት ስላሰባችሁ ብቻ ዝም ብላችሁ አልሆነ ሰው ላይ ዘፍ ብላችሁ ወድቃችሁ እንደገና ህይወታችሁን አታበላሹ። እውነቴን ነው ምላችሁ። በያላችሁበት አገር በተለይ ህንዶች፣ ፓኪስታኖች፣ እነዚህ ባንጋሊዎቹ የእውነት ነው የምላችሁ ኢትዮጵያዊ ሴት ሲያዩ በጣም ነው የሚወዱት፣ በጣም ነው የሚወዱት ማለት ነው። እኔ እንኳ ለነገሩ ስላችሁ እንትን አልላቸውም፣ አልወዳቸውም ሲጀመርም ማለት ነው። አልወዳቸውም ሳይሆን ያኔ እንትን አይሉኝም። የሰው ልጅ አይጠላም። ነገር ግን ደግሞ እኔ እንደዚህ የምላችሁ አንቺ ሌላ አግብተሽ ምናምን፣ እኔ ባል ስለሌለኝ ነው፣ በፊትም ባል ስላለኝ ነው። ግን እናንተ chance አላችሁ፣ አሁን chance አላችሁ። እዚህ መተሽ ከምታኪ እዛ ሰለጠነው ሀገር ላይ ሆነሽ ራስሽንም በስነ ስርዓት ደስተኛ ሆነሽ እየኖርሽ እንደገና ደግሞ ቤተሰብሽንም እየረዳሽ ትኖሪያለሽ ማለት ነው። እዚህ መታችሁ እከኩ አልልም እኔ፣ እንደኔ ሀሳብ ማለት ነው። እዚህ መተሽ የኢትዮጵያ ወንድ አግብተሽ እከኪ፣ ከሱ ጋር እከኪ አልልሽም። ገባሻ? እያከክሽ እንጂ የምትሄጂው እየተለወጥሽ አይደለም የምትሄጂው። ስራ ከሌለው፣ የሚሰራው ስራ ለእናንተ በቂ ካልሆነ ልጅ ትወልዳላችሁ። ከዛም ደግሞ አለ አይደለ፣ የኢትዮጵያ ኑሮ እያያችሁት ነው። አሁን ደግሞ ዶላር ጨመረ ተብሎ ምን ያህል ያው ዞሮ እየተኖረ ነው፣ ይኖራል። ነገር ግን ደግሞ ያው በየቤቱ ያለውን ነገር ሆድ ይፍጀው። እና ዛሬ የመጣሁትኝ ይህንን ለማለት ነው። እውነቴን ነው የምላችሁ። Chance አላችሁ ውጭ ሀገር ያላችሁ፣ በተለይ ደግሞ እድሜያችሁ ገና የሆነ ወጣት የሆናችሁ ኢትዮጵያ ላይ ባል ወይም ደግሞ ምንድነው ፍቅረኛ ምናምን፣ ፍቅረኛውን ተውት። ፍቅረኛ የሚባል ነገር በአሁኑ ሰዓት ከሊ ወሊ፣ ፍቅረኛ ከሊ ወሊ፣ ፍቅረኛ የሚባለው ሰውዬ ብር ለመብላት ብቻ ነው። የእውነት ነው ምልሽ፣ ሁለት ልብ ነው። ገባሽ? ከላክሽለት ወደ አንቺ ይጠጋል፣ ካላክሽለት ደግሞ ሌላይቱን እየጀነጀ ነው። ፍቅረኛ የምትይው ስልኩ ቢበረበር ለራሱ 10 15 ሴት እያናገረ ነው። ይገርምሻል ነገር 10 15 ሴት ይጀነጅናል የአንቺ ፍቅረኛ ማለት ነው። አንቺ ግን የኔ ብቻ ነው ምናምን እያልሽ ትያለሽ። No حبيبتي፣ እንደዛ አይደለም። ባላችሁበት ሀገር ሀብታም ሀብታም ባንጋሊዎች አሉ፣ ፓኪስታኒዎች አሉ፣ ህንዶች አሉ፣ በጣም ለሴት ልጅ ክብር ያላቸው። እንደገና ደግሞ አረቦቹ still አረቦቹ ኢትዮጵያውያኖችን እንዴት እንደሚወዱ አይታችኋል። አረቦቹ ደግሞ በጣም ሀብታም ናቸው፣ በጣም ሀብታም ናቸው። ካገኛችሁ አግቡ። አግቡ ስላችሁ ደግሞ ለምናችሁ ሳይሆን ተለምናችሁ ተለምናችሁ። ሲጀመር የእኛ ሴቶች በየሄዱበት ነው የሚለመኑት፣ በየሄዱበት። የእውነት ኮራ ቀብረር ብለሽ አረብ ብታገቢ ለምሳሌ በአንድ ጊዜ ሲያገባሽ እንኳን የሚሰጠው ጥሎሽ አለ። የሚሰጠው ጥሎሽ በሚሊዮን ነው የሚሰጠው ጥሎሽ። እና እዚህ መታችሁ ከምታኩ ወይ ባንጋሊ ወይ ህንዲ ወይ ፓኪስታኒ፣ ፊሊፒኒን እንኳን ብታዩት ኔፓሊ፣ አገራቸው ከኛ የተሻለ ሀገር። ከብር ፍቅር ይበልጣል የሚባል ነገር አሁን ላይ የለም حبيبتي። ከሌለሽ የለሽም ነው። ሲኖርሽ ነው ሁሉ ነገር ፍቅር በፍቅር የሚሆነው። ሳይኖርሽ ግን no, no፣ ገደል ይግባ፣ ባናቱ ይተከል። የማይሰራ ወንድ ሲጀመር ባናቱ ይተከል። ለምንድን ነው እናንተ የማይሰራ ወንድን ብር እየላካችሁ የምታበላሹት? አታበላሹት። ሲጀመር ይስራ። እንደዛ ካላችሁ ይስራ፣ ብር አትላኩ። እነዚህ ተቀምጠው ጸጉራቸውን እየፈተሉ እኮ ነው የሚገርማቸው። ፖል እንጨት ተገድፎ ብር እንደዚህ ጎሎኝ ነበር። የሚገርመው ሰዓት ቢሰበርበት ለራሱ ደውሎ አይ ሰዓቴ እኮ ተሰበረብኝ፣ ሰዓት የምገዛበት የኔ ጓደኞች ያደረጉት ሰዓት ምን ምን የመሰለ ሰዓት ነው ምናምን ብር ላኪልኝ የሚል እኮ ወንድ አለ። ገባችኋ? ስለዚህ እናቴ ራሳችሁ ምርጫችሁን chance ስላላችሁ አሁን chance ኣችሁን ራሳችሁ ታውቃላችሁ ወገኖቼ። እኔ እምለው የኢትዮጵያ ወንዶችን promise ያልገባችሁ ሰዎች ካላችሁ የኢትዮጵያ ወንድ ባታገቢ ምርጫዬ ነው። የኢትዮጵያ ወንድ ባታገቢ ምርጫዬ ነው። ምክንያቱም ካገባሽ በኋላ አፈር ድሜ ነው የምትበይው፣ አፈር ድሜ። የዛሬ ወንዶች እንደ በፊቱ አይደሉም። በነገራችን ላይ እንደ በፊቱ አይደሉም። የድሮ ባሎችና የአሁን ባሎች በጣም ልዩነት አላቸው። ስለዚህ ጠንቀቅ ጠንቀቅ በሉ። የእውነት ኮራ ቀብረር ብላችሁ በዛው ባላችሁበት ሀገር ብታገቡ ይሻላችኋል ባይ ነኝ እኔ ማለት ነው። እየመጣችሁ ቤተሰቦቻችሁን እያያችሁ እየሰራችሁ ለስራም አመቹ ውጭ ሀገር ነው። እዚህ ሀገር እኮ መስራት እንኳን አትችሉም እናንተ፣ መስራት ወጣ ብላችሁ መስራት አትችሉም። ግብሩ።